Look at this.
የኔ ማር የኔ ማር ነይልኝ ተራብኩ ስማዋ።
ኧረ በመድኃኒዓለም!
አወገብሽ በከንፈርሽ አቤት ጡትሽ።
የት ማለት ጉቶ።
ገና ሳይህ ያጥወለውለኛል።
አቤት ዳንስ አቤት እግርሽ።
እግር ብላ።
ተገደልሽ አረኔዊ እጄን ሰጠው።
አይ ዘመድ ማጣት፣ አይ ዘመድ ማጣት።
ድንች ፊት፣ ጥቅል ጎመን አቋም።
አረኔዊ ነፍሴን ሰጠው አረኔዊ ሁሉን ሰጠው።
ይሄ እንደው ቀርተህ ራስህ ብታዳምጠው ነው የሚሻለው።
ኧረ እየሄዳችሁ እየሄዳችሁ የምር አሁን እንትን ነው ልደቷን እያከበረች ነው ብላችሁ ልታሟት ነው። እንደው ባላቃት ይገርመኝ ነበር። ያ 20 ዓመት ሆኗት ነው በትዳር ልጅ ይዟ እንደዚህ እያከበረች ያለችው በደስታ። ወይኑን አታዩም እንዴ ከጎን? እድሜዋስ ቢሆን ምን ችግር አለው ብትዋሽ? የሴት ልጅ እድሜ እንደሆነ ቀብር ላይ ብቻ ነው እውነተኛው ነው።
ማህሌት ነች።
ማህሌት?
አዎ።
እቺ ትላንት የተመረቀችው?
አዎ።
ደርሳ ባለ ፋብሪካ ሆና
ደረሰች። እንግዲህ ምን ይደረጋል?
እንዴት አድርጋ ነው? እና ፍላጎታችን ጠይቃ ነው ወይስ እናንተ አንቺ አሁን እቴጌ የወደፊቷ ንግስት ነሽ ብለን እንጠብቅ?
እንደዛ ነገር፣ እንደዛ ነገር።
Frizz ንግስት?
Yes, updated.
Frizz ንግስት frizz ሆነው እንዴት ነው የሚመሩት? አስባቸው። አረ ጣጣ የለውም። ከርሊ የኢትዮጵያ chick ጣጣ የለውም። ርቧችሁ ነው ጣጣ የለውም።
እኔ ፈረንጅ ሆነና ረዳቱ ወራጅ አለ ማለት ብትፈልጊ በእንግሊዘኛ በህይወት ትበይ እንዴት የምትይው ይመስልሻል?
Stop stop ነው።
በቃ ምልክት ጥቆማ አሳየዋለሁ። ክፋት ነው። ሌላ ምን?
There is someone drop here.
There is someone drop here.
Stop the car ነው የምለው። በቃ stop car በምልክት ነው የማሳየው።
እንዴት እላለሁ?
በምልክት እንትኑን ስከፍት አሳየውና close ነው አለ፣ down ለዋል፣ down the door።
ሚራጅ አለ ወይም ወራጅ።
ወራጅ አለ ለማለት ምን አይነት እንግሊዝኛ የምትጠቀመው? ምን ልትለው ትችላለህ?
Take off እላለሁ።
ረዳቱ ወይ ፈረንጅ ወይ ኬንያዊ እንግሊዘኛ ነው ብቻ የሚሰማው። ከዛ ወራጅ አለ ማለት
Down down down።
ቻው።
በጣም የሚገርም ነው። ምንድነው እሱ ምልክቱ? የምትግባቡበት ነው ወይስ?
ታክቲክ አለው። አመጣሁትና ከእንትን ውስጥ ከውቅያኖስ ውስጥ አምጥቼ ስታራግፈው ጨው ይሆናል።
እያልኩ ሲሄድ አንዱ ፖሊስ ያዘኝ። ጸጉር ምንድን ነው? ሐሺሽ ይዘሃል አለኝ። ምንድን ነው ሐሺሽ አልኩት ደንግጬ። በዱላ እንደ ሎዝ ነው የፈለፈለኝ። አይ እርቼና በላኝ። ይድረስ ለአዲስ አበባ ፖሊስ። ደሞዛችሁ ሰውን መቀጥቀጥ ነው እንዴ? አይ እስኪ አንዴ አረ ምንም አትበሉ በቃ።
ድንግልናሽን ያጣሽው በስንት ዓመትሽ ነበር?
አላጣሁትም እስካሁን አለ።
የት ነው የምትኖሪው ያለሽ ቦታ? የት ነው የምትኖሪው ያለሽ?
ባለቤት የያዘችኝ እጅ ከፍንጅ ከጎረቤት ጋር ስመቻች አስቡት፣ ምንም አልለበስኩም ነበር ሳረግ የሆነ ነገር እንዴት ግን ረሳለሁኝ ትርፍ ቁልፍ እንደሰጠኋት ያን ሁሉ ጊዜ ቆማ ነበር አፍጥጣብኝ በግርምት። እንዴት ትሰጣለህ ቁልፍ ለእሷ የዛምቤላ? እኔ አላቅለትም በቃ ይሄ ልጅ ተበላ። ራስህን ጠብቅ በል እንዳትወጋ በቢላ። መውጫ ዘዴ ፈልገህ እስኪ አምጣ መላ። ተጫዋች ለመሆን ጨዋታውን እወቅ። ማታ ነው ካለች ቀን ነው ብለህ ድረቅ። መቼም እንዳታምን እሷ ላለችው ነገር ጥፋት ነው ስትል ጭራሽ አይደለም በል። ግን እኮ ይዛኛለች።
እኔ አይደለሁም።
ስባልግ አይታኛለች።
እኔ አይደለሁም።
ሽንት ቤት ሁሉ አልቀረኝ።
እኔ አይደለሁም።
ኧረ እኔ እንደው ምን ጉድ ነኝ።
እኔ አይደለሁም።
አይታለች የበለዘውን።
እኔ አይደለሁም።
ሰምታለች ያወራሁትን።
እኔ አይደለሁም።
ሰምታለች ቀውጢ ጩኸቱን።
እኔ አይደለሁም።
ነበረች ሁሉም ሲፈታ።
ችግር የለም ችግር የለም። እሺ እሺ።
ሰውየው።
ወይ አባቴ ምን እባክሽ እዚህ ተደውሎልኝ ይገርማ ከገጠር ወደ አዲስ አበባ ዕቃ ጭኜ እየመጣሁ ሌሊት ላይ አምስት ጅቦች አይዙኝም። የፈጠነ ምን አስወረዱ ምናምን ፈታተሹ ያለኝም ተረካክበው ሄዱ። በሁለተኛው ቀን እንዲህ እየመጣሁ አንዱን ጅብ አልይዞም የፈጠነ ወረድኩና በጠረባ አንተ ለምንድን ነው የምትሰርቀው ስለው አረ ስራ አጣሁ የልጆች አባት ነው አይለኝም። የፈጠነ አንጀቴን በላውና እኔ ጋር ረዳት አስቀጠርኩት ነው እየሰራ ነው።
ጅቡን ረዳት። እሺ አራቱስ?
አራቱንማ ሂድ ሂድ ጥራቸው ምናምን ብዬ አስጠሯቸው ከምትሰርቁ ምናምን ብዬ አሁን ላቢያጆ ከፍቼላቸው እየሰሩ።
በህግ አምላክ፣ በህግ አምላክ ተው፣ ተው፣ አንተ ሰውዬ አነሳለህ። ተው። ምንድን ነው? ማነህ? አሯሩጬ ነው እንዴ? አይ ይኸውልህ፣ በጣም ይቅርታ። ይኸውልህ፣ ጠዋት መድኃኒቴን መዋጥ ረስቼ ነው። እንደዚህ አይነት ሰው አይደሉም። እሺ፣ እጅግ እጅግ በጣም ይቅርታ፣ ይቅርታ።
እሺ ጤና ይስጥልኝ። ኢንስፔክተር መግነጢዮስ እባላለሁ። ከአዲስ አበባ ፖሊስ ኮሚሽን ነው የመጣሁት።
የአዲስ አበባ ፖሊስ?
ፖሊስ? አዎ፣ ከአዲስ አበባ ፖሊስ ኮሚሽን።
ፖሊስ ከሆንክማ ሻይ ፈላ እንዴ?
አይ አያስፈልግም።
ወይ ደግሞ ቡና ይፈላ እንዴ?
No no no፣ ምንም አያስፈልግም።
በቃ እንደዛ ከሆነ ውስኪ ክፈችላታ።
ሰውዬ ዝም በል፣ አፍህን አትክፈት። የምን ውስኪ ክፈቺ ነው?
እሺ አሁን ወደ ዋና ጉዳያችን እንግባና ልጃችሁ በባንክ ዝርፊያ ላይ ተጠርጣሪ ስለሆነ ለዛ ነው የመጣነው።
ኧረ እኛ ልጅ አላንም ወንድሜ፣ ልጅ አላንም።
ልጅ የለንም ማለት?
ኧረ ዝም በለው እሱን አለን ልጅ። ኧረ
ኧረ በእናትሽ አንቺ 10 ጊዜ ጥልቅ አትበይ አልኩሽ አይደለም? ማለቴ መሀን ስለሆንኩኝ መውለድ ስለማልችል ልጅ የለንም ማለት የጉድፈቻ ልጅ ነው።
Okay፣ አሁን ለማንኛውም እሱ ስንት ሰዓት ነው የሚመጣው?
ኧረ መቶ አያውቅም እኮ እንዴ! እኔ ሲጀመር መልኩ ራሱ ጠፍቶኛል እኮ ማጠናና ምን እኮ አላውቅም። ኧረ ተናግሬ እንጂ።
አዎ፣ ኧረ መጥቶ የማያውቅ ኧረ ስንት ጊዜያችን።
Okay፣ ለማንኛውም ሲመጣ
ማሰራ ኧረ እንደማጣ እንናገራለን። ኧረ በእናትሽ አንቺ ተናገር፣ እንናገራለን
እንናገራለን። ኧረ
ለማንኛውም በዚህ ቁጥር ደውሉ።
እሺ፣ እንደውላለን።
እሺ እሺ፣ ኢንስፔክተር እንደውላለን። እሺ።
ወይ ጣጣ። ምን ጥቁር ባለባሰ ማሰለው እንዴ? እኔ እኮ ዝም ብዬ እንጂ ኮረኔል ነኝ እኮ አናጥፋለሁ።
ምንድን ነው ያልከው? ሰምቻለሁ።
ሰማኝ። ኢንስፔክተርም አጋንንትም ነው።
ጸጉራቸው በገባ ሰዎች ወይም በግንባራም ሰዎች ሙድ የምትይዙ ሰዎች አላችሁ። እናስባችሁ። በመጀመሪያ ፈጣሪ የሚወደውን ሰው ነው ገልጦ የሚያየው። ሲቀጠል ደግሞ አንተም ነገ እጩ መላጣ ወይም ግንባራም እንደምትሆን እያሰብክ ሙድ አትያዝ።
መቼም እንደው ምጽሉኝ እውነት እኔ አሁን ከወንድ ልጅ የባሰ ቀጣፊ ያለ ነገር ቢሉኝ አምና
የማይደርስባቸው።
እንዴ ወንድ ልጅ ልንገርሽ፣ ምላሱ መርዝ ነው ምጽሉ መርዝ። አንድ የሚፈልገውን እስኪያገኝ እጁ እስኪያስገባሽ ድረስ የኔ እናት ልቆምልሽ ልቀ የማይልሽ ነገር የለም። አሁን ዘመን በተለይ ወንድ የሚፈልግሽ ክብረ ንጽህናሽ እስኪወስድ ድረስ ነው። እኔ የምልሽ ጓደኛ አትያሽ፣ የምታገቢው ሰው ነው የሚያስፈልግሽ የምልሽ ለዚህ ነው። ከጋብቻ በፊት ምንም አይነት ነገር ማድረግ አያስፈልግም የምልሽ። አንቺ ብቻ አይደለሽ የምትዋረጂው፣ እኔ ነኝ የምዋረደው፣ አባትሽ ነው የሚዋረደው፣ ዘመድ አዝማዱ ነው የሚዋረደው፣ የሰፈር ሰው መሳቂያ ነው የምንሆነው። አንቺ ከጋብቻ በፊት ማድረግ አስበሻል እንዴ?
አረ በጭራሽ እማዬ።
አታደርጊውም አይደል?
የኛ
በዚህ ቀን እንኳን አትፈታኝም እንዴ? ሰርግሽ ላይ ነበርኩኝ። አዎ አዎ፣ ደጉ ዘመን እንዴ! አንቺ ብቻ እኮ አይደለሽም የተወለድሽው። በረከት ራሱ እኮ የ4 ወር ጽንስ ነበረ ሆዴ ውስጥ ሞት እንዴ! እና እስካሁን ስትመክሪኝ የነበረው ምክር እንይ አንቺ ራሱ ተግባር ያላደረግሽ ወደዛ የሚጠቅምሽን
5 ሰከንድ አለ። ከመሞት በፊት መጨረሻ ላይ ምን መብላት ትፈልጋለህ ብትባል ምን ትላለህ?
ክትፎ።
ጾምህ እንኳን አትሞትም። ዓርብ ቢሆንስ? ከመሞት በፊት መጨረሻ ላይ ምን መብላት ትፈልጋለህ ብትባል ምን ልትል ትችላለህ? ክትፎ። ክትፎ። በስመ አብ። ክትፎ አሰሩልኝ።
ቆጮ ቆጮ ይጠበስ። ክትፎን በልተህ ሰማይ ቤት ከጴጥሮስ ጋር ጿሚ ጸለይ እንድትባል።